ሰላም ሰላም፣ እንዴት ናችሁ? ጤንነት ይጠበቃል። ዛሬ በአንድ ርዕስ ተገናኝተናል። ይሄም ርዕስ ስለ እምነትና የስነ ምግባርን ግንኙነት ነው። ልጆቻችንን እምነታችንን ካስተማርናቸው ምን አይነት ስነ ምግባር ሊኖራቸው እንደሚችል የሚያሳይ ርዕስ ይዤላችሁ ቀርቤያለሁ። በዚህ ርዕስ እምነትና ስነ ምግባር ምን ያህል ግንኙነት እንዳላቸው እናነሳለን። እንግዲህ እንደ አጠቃላይ ሁሉንም የእምነት ተቋማት አንድ የሚያደርጋቸው ነገር ቢኖር ሁሉም ወደ ጥሩ ነገር የሚጣሩና ከመጥፎ ነገር የሚከለክሉ መሆናቸው ሁሉም እምነቶች በጋራ የሚጋሩበት ነው። እንዲሁም ደግሞ ዜጎችን ጥሩ ስነ ምግባር ከመቅረጽ አንጻር የእምነት ተቋማት ድርሻ በጣም ትልቅ ነው ማለት ነው። ስለዚህ ከዚህ አንጻር ልጆቻችንን የእምነት institution ኖች መላካችን፣ የእምነት ተቋማት መላካችን የራሱ የሆነ ትልቅ ጥቅም ይኖረዋል ማለት ነው። ስለዚህ ልጆቻችንን ከትምህርት ጎን ለጎን የእምነት ተቋማት እምነትንም እንዲማሩ ማድረግ ይጠበቅብናል ማለት ነው። የዚህ ጥቅሞቹ ምንድን ናቸው የሚሉ የተወሰኑ አንድ ስድስት ነጥቦች አነሳለሁ። የመጀመሪያው ነጥብ እንግዲህ ማንኛውም እምነት ልጆቻችን መጥፎ ነገር እንዳይሰሩ ያግዳሉ ማለት ነው። ስለዚህ ልጆቻችን ከስርቆት፣ ከጥላቻ፣ ሰውን ከመናቅ፣ ሰውን ካለማክበር ነገሮች ይርቃሉ ማለት ነው እና ከነኚህ አይነት ነገሮች የመራቅ እድላቸው በጣም ከፍተኛ ይሆናል ማለት ነው። ስለዚህ ልጆቻችን እዛ በላክን ቁጥር ልጆቻችን ከክፉ ነገር የመራቃቸው እድል ከፍ ያለ ይሆናል ማለት ነው። ሁለተኛው ጥቅም ከተለያየ ሱስ ይጠበቃሉ። ልጆቻችን በአሁኑ ሰዓት ትምህርት ቤቶቻችን፣ ዩኒቨርሲቲዎቻችን በሙሉ በተለያዩ የሱስ እና አደንዛዥ እጾች የተከበቡ ናቸው። ስለዚህ ከዛ ይድናሉ ማለት ነው። ያው እንደምናውቀው ደግሞ ሱሶች የሰውን አካላዊ እንዲሁም ኢኮኖሚ ከአእምሮም እንዲሁም ደግሞ ከማህበረሰባዊ የሆነ ተጽዕኖ ስላላቸው ልጆቻችንን በእምነት አካባቢ ካዘወተሩ ከነዚህ ከመሳሰሉ ነገሮች እንዲርቁ እድል ይሰጣቸዋል ማለት ነው። ስለዚህ ከዚህ አንጻር ተግተን ልንሰራና ልጆቻችንን እምነት አካባቢ ልንልክ ይገባል ማለት ነው። ከዚህም በተጨማሪ እንግዲህ ልጆቻችንን የእምነት ተቋም አካባቢ ስንልክ ለምንድን ነው ወደዚህ ምድር የመጣ ነው የሚለውን ነገር በደንብ እንዲረዱ እድል ይሰጣቸዋል ማለት ነው። እና ብዙ ጊዜ ሁሉም እምነት የሚሰብከው ነገር አለ። ሁሉም ሰው ወደ መሬት የመጣው ፈጣሪን ለማገልገል ነው፣ እርስ በርስ ለማገልገል ነው፣ ለአገልግሎት ነው የመጣ ነው የሚለውን ነገር እንድናውቅ እድል ይሰጠናል ማለት ነው። እዚህ አገልግሎት ውስጥ እንግዲህ ሰውን ማገልገል አለ ማለት ነው። ለምንድን ነው የመጣ ነው? አላማችን ምንድን ነው? ራዕያችን ምንድን ነው? የተፈጠርንበት ምክንያትስ ምንድን ነው የሚለውን ነገር እንዲመረምሩና ለዛም ራሳቸውን እንዲያዘጋጁ እድል ይሰጣቸዋል ማለት ነው። ሌላው አራተኛው ጥቅሙ መጥፎ ከሆኑ ስነ ምግባሮች እንዲርቁና ጥሩ የሆነ ግለሰባዊ ስነ ምግባር እንዲኖራቸው ያደርጋል ማለት ነው። ጥሩ ስነ ምግባር ያለው ሰው ምን አይነት ባህሪ አለው የሚለውን ነገር ካነሳን አንደኛ ከራሱ አልፎ ለሰዎች ደህንነት የሚጠበብ የሚጨነቅ ዜጋ እንዲሆን ያደርጋል። እንዲሁም ደግሞ ለሰው ልጅ ክብር ያለው ሰው፣ ሰውን በምንም አይነት ሁኔታ ሳይከፍል በእምነት፣ በ color፣ በብሔር፣ በቋንቋ፣ በእምነት ሳይሆን ለሁሉም ሰው ሰው ስለሆነ ብቻ ክብር እንዲኖራቸው ያደርጋል። እንዲሁም ደግሞ ታማኝ የሆኑ ለራሳቸው፣ ለጓደኞቻቸው፣ ለቤተሰቦቻቸው ታማኝ እንዲሆኑ፣ ለህግ ተገዢ እንዲሆኑ፣ ጥሩ እንዲሰሩ፣ ከመጥፎ ነገሮች ራሳቸውን እንዲጠብቁ እድል ይሰጣል። እነዚህ ነገሮች ያለው ሰው ደግሞ ጥሩ ስነ ምግባር ያለው ሰው ነው ብለን ማስቀመጥ እንችላለን። ሌላው እንግዲህ ልጆቻችን positive የሆነ attitude develop እንዲያደርጉ ያደርጋል። ቀና የሆነ አመለካከት ከጥርጣሬ ከጥላቻ እንዲርቁ ያደርጋል። ምክንያቱም ሁሉም እምነት ስለ እኩልነት ነው የሚሰብከው። ጥላቻን እንድንርቅ ከጥርጣሬ እንድንርቅ ነው የሚያስተምረን ማለት ነው። ስለዚህ ከዚህ አንጻር ጥሩ የሆኑ እድሎችን ይሰጠናል ማለት ነው። አንድ አባቶች ምክር አለ ይህንን በተመለከተ። እና ምንድን ነው ምክሩ? አባት፣ የእምነት አባቱ የእሱን ተማሪዎች ምን ያህል ጥላቻ እንደሚጎዳ ለማሳየት ምን ይላቸዋል? በምትጠሉት የሰው መጠን ድንጋይ ይዛችሁ ኑ ይላቸዋል። እና ልጆቹም ወይም ተማሪዎቹም በሚጠሉት ሰው ቁጥር ድንጋይ ይዘው መጡ ማለት ነው። ሌላው አምስት፣ ሌላው 10፣ በሚጠሉት ሌላው አንድ ሁለት ይዘው መጡ እና ያንን ነገር ለአንድ ሳምንት ተሸክመው እንዲዞሩት ነው ያደረጋቸው። እና ያን ሲያደርግ ምን ያህል physically እንደሚጎዱ አስቡት። እና መጨረሻ ላይ ምንድን ነው ያላቸው? ይሄ ነገር physically ይህን ያህል ከጎዳን ውስጣችን ጭንቅላታችን ደግሞ ምን ያህል እንደጎዳን አስቡት የሚለውን ነገር ነው ያስተማራቸው። ስለዚህ እምነት በተማርን ቁጥር ከጥርጣሬና ከመጥፎ ጥላቻ የመራቅ እድላችን በጣም በጣም ከፍ ያለ ይሆናል ማለት ነው። ስድስተኛውና ወሳኙ ነጥብ ደግሞ ትዕግስትን እንድንማር ያደርጋል። ምክንያቱም ሁሉም የመጽሐፍት ውስጥ፣ የእምነት መጽሐፎች ውስጥ፣ ቅዱስ መጽሐፍቶች ውስጥ፣ ቁርአን ውስጥ፣ መጽሐፍ ቅዱስ ውስጥ የምናገኛቸው የተለያዩ ታሪኮች አሉ ማለት ነው። የነ አዩብ ወይም ኢዮብ፣ የነ ሙሳ ወይም ሙሴ፣ የነ ዩሱፍ ወይም ዮሴፍ ብዙ ታሪኮች ውስጥ የምንማራቸው ነገሮች አሉ እና እነዛ እምነቶች ታሪኮች ውስጥ ትዕግስትን እንማራለን ማለት ነው። ትዕግስትን እንማራለን። ስለዚህ ይሄንና ያን ሌሎችንም የሆኑ ነገሮችን ልጆቻችን እንዲያገኙ በተቻለ መጠን ወደ እምነት ተቋማት አካባቢ እንዲያዘወትሩ ብናደርግ እኛም ልጆቻችንም ከሁሉም በላይ ደግሞ ማህበረሰቡም እንዲሁም ደግሞ አገር እንድትጠቀም እድል ያገኛሉ ማለት ነው። ስለዚህ ይህንን ነገር attention ሰጥተነው ልጆቻችንን በ academic ኩ ብቻ ሳይሆን በእምነቱም በኩል እንዲቀረጹ እንዲያውቁ ብናደርግ የሚል ሀሳብ አለኝ። ዛሬ ያዝኩትን መልእክት እዚሁ ላይ አቆማለሁ። በሌላ ጊዜ በሌላ መልእክት እስክንገናኝ አመሰግናለሁ። ኑሩልኝ፣ ክበሩልኝ እላለሁ። ይህንን መልእክት ለጓደኞቻችሁ፣ በቅርብ ለምታውቋቸው ሰዎች እንዲደርሳቸው አድርጉ። ቻናሌንም subscribe ብታደርጉት የበለጠ ትጠቀማላችሁ ብዬ አስባለሁ። አብረን ለነበረን ቆይታ አመሰግናለሁ። Thank you.